ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ታውቃለህ፣ ድሮውንም ቢሆን ልጄ አይደለህም ብዬ ክጄህ ነበር። እናትህ ናት ለእናቴ ነግራ ልጄ ያሰኘች። ፈለሆን አይቼ ነው የካድኩ። አሻራህ ግንባርህ ላይ በመዋሉ ነው ገና ከልጅነትህ ጀምሬ አይረባም እልህ የነበረው።
አሁን እውነትህን ነው አባባ?
ለሌላም ነገር ቢሆን ዋሽቼ የማላውቅ ሰው ነኝ። አሁን አንተም እንደ ሰዎቹ ሰው ነህ።
ላለመሆኔ ማስረጃ ካመጣህ ላልሆንልህ እችላለሁ።
ማስረጃው አንተ ነህ። እንደ ሰው ትናገራለህ እንጂ ማንም ቢረግጥህ የማይቆረቁርህ ነህ።
ለምን?
ድንጋይ ነህ። አይቆረቁርህም እንጂ ትቆረቁራለህ።
ልጅ እኮ ነኝ።
እናትህን ነፍሷን ይማረውና በአንቀልባ ሹሩሩ ስትልህ ልጅ ነበርክ። እናትህ ጡቷን አጥብታ ነው ያሳደገችህ። በእኛ ጊዜ ጡጦ አልነበረም። አሁን ጡጦ የሚባል ጡት ስለተፈጠረ ያን እየጠባህ ልጅ ነኝ ብትለኝ ይሁን ሁን እልሃለሁ እንጂ ልጅ ነህ አልልህም።
ወፍ እንደ እንቁላሉ እኮ ነው አባዬ።
ልክ ነህ። እሳትም አመድን ይወልዳል፣ እበትም ትል ይፈለፍላል። ግን አንተ አመድ ነህ እንጂ ከእንቁላሉ የተገኘህ ወፍ አይደለህም። ብትወልድም ትል ነህ። ታውቃለህ፣ ሰው የምትሆን መስሎኝ እንጨት ፈልጬ ነው ያሳደግኩ። ያቺውልህ እዚያ የወደቀችው ዛቢያ ነች እንጨት እየሸነሸነች ያሳደገችህ። እንዲህ ሰው ያለ መሆንን ባውቅ ኖሮ ጠጉሬን በእንጨት ሸከማ ባልመለጥኩት ነበር። ሆነና ምን ያደርጋል።
ምን በደልኩ?
እናትህ የሞተችው የምትበላው አጥታ ነው። እንደ ነዌ ልጄ የጣቱን ውሃ በአፌ ላይ ያርግልኝ እንዳለች ነው የሞተችው። እበት ናትና የወለደችው ትል ነበር። ትል ነህ። ትል ነው ብቻውን ያለ ሐሳብ የሚበላ ነቀዝ ነው የማንንም ሀብት የሚያደባይ። ምን ትሻላለህ?
እኔ እኮ
ቆይ አታቋርጠኝ።
ይበቃል።
አይበቃም። ዘመዶቹ ሁሉ በችጋር ነው ያለቁት። ለአዋይ አጎትህ አዳፍሬ ብቻ ቀርቷል። ይህን ሁሉ ታውቃለህ። አንተን ከደላህ ለሌላው የማታስብ ነህ። በልቼው ልሙት የምትል ነህና አልወድህም። በአውድማ ጥዬ ብወቃህ ገለባ እንጂ ፍሬ የማይወጣ ነህና እጠላሃለሁ።
ለምን ትጠላኛለህ?
ርስቴን ሁሉ ያሸጥከኝ አንተ ነህ። ላስረሽ ምቺው የተበደርከውን እከፍላለሁ እያልኩ ቸርቻሪ ያደረግከኝ አንተ ነህ።
አይደለሁም።
ነህ።
ኧረ አይደለሁም።
ነህ ስልህ ነህ።
አይደለሁም ስል ላልሆን አልችልም።
አትችልም። መዛኝ ጭንቅላት አዙሮ የሚያይ አንገት የለህም። ወጣት ነኝ ትላለህ፣ ትኮፈሳለህ። ቢከፍቱ ባዶ ነህ። ጠጉርህ የሚከብድህ ዝልፍልፍ ፍጡር ነህ። ለጥቅምህ ለድሎትህ ትስገበገባለህ። ልጥቀም ግን አትልም። ለጋሪዮሽ ለሚጠቅም ነገር አትሰዋም። ንቦች ድንጎላዎችን እንደሚገሏቸው አንተም ድሃ ዘመዶችህን ገዳይ ነህ። እፋረድሃለሁ።
ኧረ አይደለሁም አባዬ።
እንግዲያው ለምን አትሞትላቸውም? ስለ በላየ ሰብ እመቤት ቢሉ ቤሳ የማትጥልላቸው ነህ።
እኔ?
አዎ አንተ።
አይደለሁም።
ነው።
አይደለም እኮ ነው የምልህ አባዬ።
ነው ነው የምልህ ልጄ።
አይደለም ስልህ
ነው ብያለኋ።
ትክክል አልፈረድክም አባዬ።
ትክክል የማትፈርዱ እናንተ ናችሁ። ቆዳና ከፈን አይታችሁ የምታደሉ እናንተ ናችሁ። እዥ ነህ ልበልህ? አዎ እዥ ነህ። ከአብራኬ የወጣ ከአካሌ የተከፈልክ አይደለህም። እዥ ነህ።
ምን ሁን ነው የምትለኝ?
የምትሆነው ነው ወቃ።
እንዴት ልሁን?
ይሄም ደደብነት ነው። ውሸትህን ነው ተምሬያለሁ የምትለው። ብታውቅ ኖሮ የምትሆነውን ታውቅ ነበር።
እንዴት?
እንዴትም ብለህ ታውቅ ነበር። ጓደኞችህን አይተህ ትሰለጥን ነበር። እንደሚያደርጉት ታደርግ ነበር። ግን የትም የምትወረወር የአፍንጫ ጉድፍ ነህ።
ኧረ ሰው ነኝ።
አዎ ሰው ነህ። እንዲያውም በውጪ እንደ መላእክት፣ በቤተ ክርስቲያን እንደ ቅዱሳን ነህ። በቤትህ ግን ሰይጣን ነህ።
ትዕግስቴን ልጨርሰው ነው።
ታገስ። እንደ ባሩድ በትንሽ ፍም አትፈንዳ። የማያልቅ ትዕግስት እንዳለህስ አውቃለሁ። ዳምጠውን ቢያመጡ ድንጋይ ሆነ የምትቀርብ መሆንህንም አውቃለሁ። እሳት ቢመጣ ጭድ እንጂ ውሃ የማትሆን ነህ። አንጥፈው ቢረግጡ የምትዳሸቅ ልዝብ ፍጥረት ነህ። ታዲያ በእኔ ጊዜ ትዕግስትህ ለምን ያልቃል? ልብ ስለሌለ ይሆን ወይስ ወጭቷ እንዳትደፋብህ መስዬ ልደር እያልክ ነው? ነው። አንዳንዴም እውነት አለ።
ወጭትህ ከሞላ የሌላው ቢሰበር ምን ገዶህ?
አይደለም።
ነው።
አይደለም።
ነው።
አይደለም ስልህ
ነው ብያለሁና ነው። አይደለም የሚለውን ቋንቋ ከየት ፈጠራችሁት? አትከራከረኝ። ከቻልክ ሌላውን ተከራከር። የአባትህ ርስት በዕዳ ተሸጦ አልቋል። ሂድና ተከራከር። አንገት ካለህ እስቲ የዚህን ጊዜ ቀና አድርገው። ግን አይጥ ሆነሃልና ድመቶች ነጥቀውሃል።
ምን ማለት ነው?
ተበልተሃል ማለት ነው።
እንዲህ አትበለኝ።
እልሃለሁ። አንጎልህ የተቀመጠው በሌላ ሰው ጭንቅላት ውስጥ ነውና እልሃለሁ።
መጽሐፉም ቢሆን ባልንጀራህን እንደ ራስህ ውደድ ይላል እንጂ ከራስህ አስበልጠህ ውደድ አይልም እኮ።
ልክ ነህ፣ እኔም ልክ ነኝ። አንጎልህ በሌላ ሰው ጭንቅላት ውስጥ ባይሆን ኖሮ ይህን አትልም ነበር። ወይም ደግሞ ባልንጀራህን እንደ ራስህ ወደኸዋል ወይ የሚል ጥያቄ ቢመጣብኝ ስትል ነበር። ሐሳበ ቢስ አድርጎ ፈጥሮሃልና አታስብም።
እሺ፣ የልጅቷስ?
ብትፈልግ አግባት።
ባልፈልጋትስ?
ተዋታ።
እኔ እኮ የመጣሁት እንድታዋየኝ ነበር።
አትሆንህም ብያለሁና አንተም አትሆናት።
ለምን?
አትኳኳኑም ማለት አትኳኳኑም ነው። የሚገባችሁ በሌላ ቋንቋ ከሆነ ንገረኝና ልንገርህ። ጣፊያ ብቻ ነህና የመተንፈሻ ሳንባ ስለሌለ አትኳኋኑ።
ለምን እንዲህ ትላለህ?
እላለሁ።
ማለት አይገባህም።
ይገባኛል። እበትነህ አትበለኝ እንጂ አንተን ትል ወልጄአለሁ።
እሺ፣ እሱን ተወውና የልጅቷን።
ጭንቀትህ ለሴት ነው እንዲህ እ ለቀሚስ ለባሿ ነገ ጥላህ ለምትሄደው። በእውነቱ ሞታችኋላ። ጨርቃችንን አራግበን አልቀበርናችሁም እንጂ ለካስ ሞታችኋል። ከበድን ጋር ነውና የማወራው። ጉዳዩ ለሴት ብቻ ከሆነ ጥረቱ፣ ልፋቱ፣ ድካሙ ሁሉም ተግበስብሶ ለሴት ብቻ ከሆነ ነገሩ አክትሟላ። ለካ የምንፈርድባችሁ በከንቱ ነውና ልባችሁ በሴት ጥፍር ተቧጦ ተሞጫጭሮ አልቋልና ለካ በደህናዋ ወኔ አልጠፋችምና ትልክስክስ ተልካሻ የተልከሰከሰ።
ማግባት ነውር ነው?
አንዳንዴ መጋማት ይሆናል።
እንዴት?
እንዳንተ።
እኔ ምን ነኝ?
አንተ አንተ ነህ።
ምን?
ከወንድነት በስተቀር ምንም ለመሆን ትችላለህ።
ወንድ አይደለሁም ማለት ነው?
ይህን ሎፎሎፍ ሱሪ ታጥቃህልና ወንድ ነህ።
እንዲያ በለኛ።
ብልህም ላትረሳው የሚገባህ የወንድን ስም መሸከምህ ነው።
አታግባ ነው የምትለኝ?
አላልኩህም። ግን በመጀመሪያ ወንድምህን እርዳው፣ እጁን ያዝና አንሳው። የእናትህ ልጅ እኮ ነው ከበረንዳ የሚያድረው። እንዳንተ ቢበላ አይጠላም፣ አጥቶ ነው አንጀቱን አጥፎ የሚያድረው። የሙት ልጅ ነውና ፈልግና አንሳው። እኔንም አባቱን እንደ ሞትኩ ቁጠረኝ። እኔን ከደላኝ ብለህ ለደስታ አትስገብገብ። የሌማትህን ቁራሽ ጣልለት። ከውሾችህ ትርፍራፊ ግማሹን አካፍለው። የእናትህ ልጅ ነውና ዝም ብለህ አትየው። ምንም ነገር የማይገባህ የተወተፈ ጠርሙስ አትሁን።
እሱ እኮ አመል ነስቶት ነው።
አይደለም፣ ሲበዛበት ውሻም ይመረራል።
ታዲያስ የልጅቷስ?
የልጁንም አትርሳ። ከሜዳ ላይ ወድቆ ሲያለቅስ እያየኸው አትጨክን።
ላግባት ወይ ነው የምልህ።
አታግባት ነው የምልህ።
ለምን?
የእንጨት ፈላጭ ልጅ ነሃ።
ብሆንሳ?
ሆነሃልና አትሆንማ።
አልገባኝም።
እንዲገባህ የተወተፈብህን ቡሽ ንቀለው።
ምን ሁን ትለኛለህ?
ሰው።
ሰው አይደለሁም?
የሰው ምስል ነህ።
እንዴት?
እንዲሁ።
እንዴት እንዲሁ?
የተጠረበ የድንጋይ ምስል እኮ ሰው ይመስላል።
ምስሉ እኮ አይናገርም።
አንተም እኮ አይገባህም።
ምኑ?
ሁሉም።
ያናደደህ የቴነሽ ነው ወይስ የጌታቸው?
የሁለቱም ነው። ተይ አይሆንም ስላት ነው እናትህ ልጇን ጌታቸው ብላ የጠራችው። ይሆን መስሏት ነው። እናት ነችና አልፈርድባትም። ዛሬ ግን ሁኔታውን ሳታየው ሞታለች። ቅማል ፈልቶበት የሚበላውን እንደሚበላበት አላየችም። ሞት ገላግሏታል።
ትቃዣለህ ልበል?
ይሄም ድፍረት ነው። ይልቅስ ወንድምህን እርዳው። በየማታ ስጨፍር አነጋለሁ ከምትልበት ገንዘብ ጥቂቱን ጣልለት። ወንድምህ ነውና አትጨክንበት። በረሃ የምትሄደው ለዝሆን አደን አይምሰልህ። መሆኑ ይሆን? አልተቻለማ። ይልቅስ ወንድምህ ሆዱ ስለሚሞላበት ነገር አስብ።
ልጅቷስ?
እሺ ካለች አግባት። እኔ ግን ልጅ አለኝ ብዬ አግቢው አልልልህም።
ለምን?
አትቸኩል። ቸኩሎ በረግረግ ከመዘፈቅ አዝግሞ በመንገድ መሄድ ይሻላል። ላግባሽ ሳይሆን ላግባህ ብላህ እንደሆነ ንገረኝ።
ላግባሽ ነው ያልኳት።
ወግ ነውና ጥሩ ብለሃል። ሰብካሃታልና ወዳህ ይሆናል። ልጅ ነችና በጎናልህ ይሆናል።
ግን ቆይታ ጅብ ትሆንብሃለች።
እንዴት?
እንዲሁ። ይልቅስ ወንድምህን እርዳው።
አታግባት ነው?
አላልኩም፣ አልወጣኝም እምቦሳዬ።
ታዲያስ?
ራስህን የሚሸከምልህ አንገት ሳይኖርህ አሁን አታግባ ነው የምልህ።
ታዲያ መቼ ነው?
ሰው ስትሆን።
ኧረ ተው አባዬ፣ ብዙ ነን ሰዎቹ።
አንተም ተወኝ፣ አታናደኝ። ዝንብ ቢጠራቀም መግላሊት አይከፍትም ተብሏል። ገንፎ ከሰማይ ቢዘንብ ሳህናችሁን ዘርግታችሁ የማትበሉ ናችሁ። እኔ ብቻ ልጥገብ ማለትን ስትተወው ያኔ ሰው ትሆናል።
ጋሽ ጳውሎስ ምስቅልቅል የተባለውን መጽሐፍ ያሳተመው በ1958 ዓመተ ምህረት ነበር። የተጫወቱላችሁ ተዋንያን ፍቃዱ ተክለማርያምና አለማየሁ ታደሰ።
መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።